በጣም ብዙ ደብዳቤ ቢደርሳትም አንዱን ግን ለእርሷ power አልነበረውም። ሁሌም ከፊቷ ፈገግታ አይጠፋም። መልካምነት ለእርሷ ብቻ የተሰጠ ይመስላል። ማንንም አታስከፋም። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ የቻናሌ ቤተሰቦች ሁኑ። ቤተሰብ የሆናችሁም like እና comment ማድረጋችሁ እንዳትረሱ። የዛሬው ቪዲዮዬ የፍቅር ትረካ ፍቅር አቅም ሲያጣ ክፍል 1። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። መሰረት ትባላለች። መሲ ማንም አይቶ የሚወዳት አይነት ልጅ ናት። 9ኛ ክፍል ስትማር ነበር የፍቅር ጥያቄ መቀበል የጀመረችው። በጣም ብዙ ደብዳቤ ቢደርሷትም አንዱን ግን ለእርሷ power አልነበረውም። ሁሌም ከፊቷ ፈገግታ አይጠፋም። መልካምነት ለእርሷ ብቻ የተሰጠ ይመስላል። ማንንም አታስከፋም። የትምህርት ቤቱ ተማሪዎች ልብ ውስጥ መሲ አለች። 11ኛ class ነው። ባዮሎጂ መምህር 2 ሰዓት እንደሆነ ማስተማር ይጀምራል። አራት ተማሪዎች ማስተማር ከጀመረ በኋላ ይመጣሉ። መምህሩም አስገባቸውና ከዚች ደቂቃ ጀምሮ አርፍዶ የመጣ ተማሪ ለአንድ ሳምንት በእኔ ክፍለ ጊዜ አይገባም የሚል አዲስ ሕግ ነገራቸው። ይህ ሁሉ ሲሆን ግን መሲ አልነበረችም። አርፍዳ ነበርና ሕጉ ከወጣ በኋላ class ደረሰች። Class ኡን ላለመረበሽ አስባ ሳታንኳኳ ልትገባ ስትል መምህሩ አስቆማትና አርፍደው የመጡ ተማሪዎችን እያባረርኩ ነው፣ አንቺ ግን አላወቅሽምና ተማሪዎች ከፈቀዱ ትገቢያለሽ እንዳላት ተማሪዎች በአንድ ድምፅ ትግባ አሉ። በመሀል ግን አንድ የተቃውሞ ድምፅ ተሰማ። አቤል ነበር። በፍጹም መግባት የለባትም አርፍዳለችና ትቀጣ። ከእርሷ ቀድሞ የመጡትስ ለምን ተቀጡ? ዛሬ እሷ ከገባች እኔም ከዛሬ ጀምሮ አረፍዳለሁ አለ። የመሲና የአቤል አይኖች ተገጣጠሙ። ከዚህ በፊት ሰላም ብሏትም አያውቅም። እየሮጠች ከ class ወጥታ ወደ ቤቷ ሄደች። መምህሩ በአቤል ንግግር ተናዶ ለዛሬ እዚህ ላይ ይበቃናል። የመሲ መሄድ መምህሩንም ጭምር አስከፍቷል። መሲ ቤት እንደደረሰች ሳጥኗን ከፍታ እስካሁን የተላኩላትን የፍቅር ደብዳቤዎች ማየት ጀመረች። ነገር ግን ከደብዳቤዎቹ አንዱም አቤል የሚል የለም። እሱ ማን ነው አለች መሲ። በነጋታው ወደ ትምህርት ቤት ስትመጣ አቤል ከክላሳቸው ፊት ለፊት ባለው ዛፍ ስር ተቀምጦ አገኘችው። በነገራችን ላይ አለች መሲ ልክ እንደደረሰች እኔ ተማርኩም አልተማርኩም ፈተና መስራት አይቀርም፣ ሌሎችን ግን ጎዳሃቸው አለችው። አቤል ቅጣቷን ሳትጨርስ መምጣቷ ገርሞታል። ሁለት የተቀጡ ተማሪዎች አንቺንም ጨምሮ ልትጎዱ ትችላላችሁ። የተቀረው 50 ተማሪ ግን ይጠቀማል፣ ምክንያቱም እናንተን እያየ አያረፍድም አላት። መሲ እኔ በመቀጣቴ ምን ተጠቀምክ ስትለው አቤልም ምንም አልተጠቀምኩም ማለትም ምንም አልተጎዳሁምም ጭምር ነው አላት። መሲ ጥላው ሄደች። ያየኛል አያየኝም ብላ ዞር ስትል አቤል እንኳን ሊያያት ከቦታውም የለም። መሲ ለመጀመሪያ ጊዜ ተናደደች። እሱን በፍቅር ማሸነፍ አለብኝ አለች። ቀናቶች ነጎዱ። መሲ አቤልን ለማሸነፍ በጣም ብዙ ነገር አደረገች። እሱ ግን አልሰማም። አቤል class ሁሌም ከሁለቱ የወንድ ጓደኞቹ ጋር የሚቀመጠው። አንድ ቀን ታዲያ ቦታው ላይ ተቀምጦ ጓደኞቹን እየጠበቀ መሲ መታ ቦታው ላይ ተቀመጠች። አቤል ይቅርታ ጓደኛ ይመጣል አላት። መሲ ዝም አለች። ሰው አለው እያልኩሽ እኮ ነው መሲ። እኔ ሰው አይደለውም አለችው። አቤል ምንም ሳይናገር ሌላ ቦታ ቀየረ። ከዚህ ሰዓት ጀምሮ መሲ ሌላ ሰው ሆነች። ተማሪዎችም ፍቅር ይዟታል እያሉ ማውራት ጀምረዋል። የትምህርት ቤቱ ተማሪዎች አቤልም የህንድ actor ይሉታል። አንዳንዶቹም ግሩም ኤርሚያስ። መሲ ይህንን መቋቋም አልቻለችም። በሆዷ ክፋትን አሰበች፣ አቤልን መክሰስ። ከተጻፈላት የፍቅር ደብዳቤዎች አንዱ አቤል እንደጻፈው አስመስላ እያስቸገራትና እያስፈራራት እንደሆነ ተናግራ ከሰሰችው። የግቢው ወሬ ይህ ብቻ ሆነ። አቤል ግቢው አስጠላው። የመሸኛ ጥያቄ አቀረበ። ዳይሬክተሩ መሲን አስጠርቶ ከዚህ በኋላ የሚረብሽሽ ተማሪ የለም፣ አቤል ከዚህ ትምህርት ቤት ለቋል አላት። መሲ ባንድ ፊቷ ተለዋወጠ። ሳታስበው እንባዋ ይወርዳል። ለምን አለች መሲ እንባ እየተናነቃት። ማን አባረሮት አለች። ንግግሯ ከቢሮ አልፎ staff ደርሷል።
ዳይሬክተሩ ግራ ተጋባ። አንቺ አይደለሽ እንዴ ያስቸግረኛል ያልሽው አላት። መሲ ወደ ዳይሬክተሩ ጠጋ ብላ ውሸቴን ነው፣ እሱ እንኳን ሊያስቸግረኝ ሰላም ብሎኝም አያውቅም፣ እንኳን የፍቅር ደብዳቤ ሊጽፍልኝ ስሜንም ጽፎት አያውቅም ብላ እየሮጠች ከቢሮ ወጣች። መሲ ከቢሮ ወጥታ ብቻዋን ታወራለች። ምን እየሆንኩ ነው? እኔ እኮ መሰረት ነኝ። እናቴ አንቺ ወደፊቷ ትልቅ ሰው ትሆኛለሽ ብላኛለች። እንደዚህ ከሆንኩ ደግሞ የእናቴን ቃል አልፈጽምም። አረ በስመ አብ! እንዲሁም ይሄድ እሱ ሄደ አልሄደ እኔን ይፈልጉኛል እንጂ አልፈልግም። መሲ ብዙ ሀሳቦች ይመላለሱባታል። ከሀሳቦቿ ያነቃት የጓደኛዋ መክሊት ስልክ ነበር። መክሊት ደውላ የክላሱ ተማሪዎች ከክላሳቸው ፊት ለፊት እንደተሰበሰቡ ነገረቻት። መሲ ወደ ቦታው ስትሄድ ሁሉም ተቀምጠው አቤል ቆሞ እያወራ ነበር። እሷም ተቀላቀለች። መሲ ምንም እንዳልሆነ ለማስመሰል ትስቃለች፣ ትጫወታለች። ተማሪዎች ግን በአቤል መሄድ ተከፍተዋል። አንዳንድ ተማሪዎች አቤል የሚለቀው በእርሷ ምክንያት ነው ብለውም መሲን አያናግሯትም። አቤል ይህንን ያውቃልና በነገራችን ላይ አለ አቤል፣ እኔ ከዚህ ትምህርት ቤት የለቀኩት በማንም ምክንያት አይደለም፣ በራሴ ፈቃድ ነው አላቸው። በመሀል መሲ ተነስታ ይቅርታ መናገር እችላለሁ አለች። መጠየቋን እንጂ መልሱን ሳትጠብቅ ወደ መድረክ ወጥታ ለወንድማችን አቤል መልካም የትምህርት ዘመን ይሁንለት። ይሄ የሁላችንም ምኞት ነው። እኔ ያልገባኝ ግን ይህ ሁሉ ሰዓት መባከኑ ነው። በዚህ ሰዓት የምንማረው ትምህርትስ ለምን ጊዜው ተቀየረ? የመጣነው እኮ ለመማር ነው ብላ ከመድረክ ወረደች። ወትሮ መሰረት ስትናገር ሁሉም በፈገግታ ይሞሉ ነበር። አሁን ግን እሷ ስትናገር ሁሉም ስልካቸውን መነካካት ጀመሩ። አቤል ተነስቶ ለነበረን ጊዜ በጣም አመሰግናለሁ ብሎ ሁላቸውንም አቅፎ ሰላም አላቸው፣ መሲንም ጭምር። አቤል መሲን ሲያቅፋት መሲ ሳታስበው እንባዋ ይወርዳል። አቤል ጠጋ ብሎ ለምንድን ነው የምታለቅሸው አላት። መሲም አብዬ ይቅርታ አለችው አይኑን እያየች። ከእነሱ አጠገብ ተማሪዎች እንዳሉ ረስታለች። የሚታያት አቤል ብቻ ነው። ሸሚዙን ይዛ ደግሞ ጉረኛ ነህ እሺ አለችው። አቤል ፈገግ ብሎ እሺ አለና ሊሄድ ሲል ሸሚዙን ይዛለች። በቃ ሊሄድ አላት እና ሄዳ አለችው። አቤል ልብሴን ብሎ እጇን ለማስለቀቅ ሲሞክር አልለቅም አለች። ተማሪዎች እኮ እያዩሽ ነው አላት። እሺ ይቅርታ አድርጌልሻለሁ በለኝና ሄድ አለችው። እሱም ከልቤ አድርጌልሻለሁ አላት። መሲ no አለች። እኔ የምፈልገው በጆሮ እንድትነግረኝ ነው። ተማሪዎቹ የበለጠ ከፋቸው። ምን ነው አብረው በሆኑ አሉ። የሚያለቅሱም ነበሩ። አቤል ወደ ጆሮዋ ተጠግቶ ይቅር ብዬሻለሁ አላት። መሲ ሳመኝ አለችው። አቤል ምን ሲላት ተማሪዎቹ በአንድ ድምፅ ሳማት አሉት። አቤል ለመታዘዝ ሲል ሳማት። መሲ ሸሚዙን ለቀቀችው። ተማሪዎቹ ወደ class ተመለሱ። መሲ ከሁሉም ቀድማ ገብታ አቤል ይቀመጥበት የነበረው ቦታ ላይ ተቀመጠች። አቤል ክፍል 2 ይቀጥላል። ቪዲዮ ከተመቻችሁ like እና share፣ subscribe በማድረግ የቻናሌ ቤተሰቦች ሁኑ።